السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ሰሞኑን በምናየው በምንሰማው ነገር በጣም አዝነናል። የሞቱትንም አላህ የጀነት ያድርጋቸው፣ ቤተሰቦቻቸውንም ሶብሩን አላህ ይስጣቸው። ሁሏም ነፍስ ሞትን ቀማሽ ናት። ቀጠሯችንን ጠብቀን ሁላችንም ተጓዥ ነን። መልካምን ነገር ሰርተን ከአላህ ፊት የምንቀርብ ያድርገን ውዶች። ዛሬ ይዤላችሁ የመጣሁት ጊዜያችን እንዴት እንደምንጠቀም የሚረዱን ነገሮች ነው። ጊዜ ሰይፍ ነው። በስነ ስርዓት ካልተጠቀምነው ይቆርጠናል። ከአሁን ሰዓት ጀምረን ሁላችንም እስኪ ራሳችን እንፈትሽ። ትላንት የት ነበርኩ? ዛሬስ ምን ለውጥ አለኝ? ነገስ ምን መስራት አለብኝ ብለን እናስብ። አብዛኞቻችን ጊዜ የለኝም፣ ሰዓት ያጥረኛል፣ ስራ ይበዛብኛል ነው የምንለው ለማንኛውም ነገር ማለት ነው። አላህ ለሁላችንም እኩል ሰዓታትን የሰጠን፣ ለአንዱ ከፍ ለአንዱ ዝቅ አላደረገም፣ የእኛ ችግር እንጂ ማለት ነው። እና ሰዓታችንን በአግባቡ እንድንጠቀም ምንም የማይጠቅመንን ነገር ከህይወታችን ማስወጣት አለብን ማለት ነው። ባለንበት ዘመን መጥፎ ነገሮች እየተስፋፉ ነው በየቀኑ። ስለዚህ ራሳችንን ከመጥፎ ነገር እናርቅ። ለዱንያ ለአኼራ የሚጠቅመንን ነገር ለማወቅ እንጣር እላችኋለሁ። ጊዜያችንን በአግባቡ ለመጠቀም የሚረዱን አራት ዋና ዋና ነጥቦች ይዤላችሁ መጥቻለሁ ዛሬ። ኢንሻአላህ እስከ መጨረሻው ተከታተሉት። ለህይወታችን ወሳኝ ነገሮች ናቸው ብዬ ያሰብኳቸውን ላካፍላችሁ መጥቻለሁ። አንደኛው ነጥብ ከውስጥ የመነጨ ፍላጎት ሊኖረን ይገባል። ከውስጥ የመነጨ ፍላጎት ማለት ምሳሌ በሰው ሀገር ስንኖር ስራ ይበዛብናል፣ የቤተሰብ ናፍቆት፣ የህይወት ውጣ ውረድ፣ ብዙ ነገሮች ያጋጥሙናል። ነገር ግን የሆነ ነገር ከውስጣችን የምናስበው የወደፊት አላማ ካለን በዚህ ሰዓት ከዚህ ቀን ጀምረን እስከዚህ ወር እስከዚህ አመት ድረስ ሰርቼ ከሀገሬ መግባት አለብኝ፣ ልጆችን በስነ ስርዓት ማሳደግ አለብኝ፣ ማስተማር አለብኝ፣ ቤተሰቦችን መጠወር አለብኝ ብለን ካሰብን የአሁኑን ውጣ ውረድ የአሁኑን ስራ መብዛት ምንም አይመስለንም። በደስታ ነው የምናልፈው። ለምን? የወደፊት ያሰብናት በውስጣችን የምናስባት ደስ የምትል ነገር ስላለች ማለት ነው። እና አንድን ነገር ለማድረግ ከዚህ ሰዓት እስከዚህ ሰዓት፣ ከዚህ ወር እስከዚህ ወር ብለን ከገደብነው፣ ከውስጣችን ከሆነ ያን ነገር ያሰብነው፣ ጊዜያችንንም በአግባብ እንጠቀመዋል ማለት ነው። ሁለተኛው ነጥብ ግልጽ የሆነ ውሳኔ ሊኖረን ይገባል። በህይወት ስንኖር ህይወት ብዙ ውጣ ውረድ ያለው እንዳልኳችሁ፣ ነገር ግን ለምንሰራው ነገር በቃ ውሳኔ ያስፈልገናል ማለት ነው። ምሳሌ ትዳር ለመመስረት ስንፈልግ ብዙ ሰው ጋር እናማክራለን፣ ብዙ ሰው እናማክራለን። እስቲ ለእህቴ ልደውልና ለጓደኛዬ፣ ለአጎቴ፣ ለአክስቴ እያልን ጊዜያችን እናቃጥላለን። ለአንዱ ስናወራ ሌላ ሀሳብ ይሰጠናል፣ ይሄኛው የተለየ ሀሳብ ይሰጠናል፣ ሌላኛው እንደዚሁ። በቃ ሰዓታችን በጣም ይጎዳዋል ማለት ነው። በአግባብ አንጠቀምበትም፣ እኛም ውሳኔ እናጣለን። የሁሉንም ስንሰማ የተለያየ ሀሳብ ይሰጠናል። ሀገር ለመግባትም አላችሁ፣ ትዳር ለመመስረትም፣ ቤት ልሰራ ነው ብለን ባሰብን ሰዓት እስኪ እንዲህ ያለ ቤት ልሰራ ነበር፣ ምን ይመስላችኋል? እንደዚህ ነው እንደዚህ ነው፣ በቃ ሰው እንዲወስንልን እንፈልጋለን። እዚህ ላይ ግን ህይወታችንን ማንም ሰው እንዲወስንልን መፍቀድ የለብንም። በቃ በራሳችን ግልጽ የሆነ ውሳኔ ሊኖረን ይገባል ማለት ነው። ስንወስን ሰዓታችንን በአግባብ እንጠቀመዋል። ባሉባልታ ነገር አናሳልፈውም ማለት ነው። ውሳኔያችን ውሳኔያችን ነው በቃ። ሶስተኛው ነጥብ ቁርጠኝነት። ቁርጠኝነት ማለት የሆነን ነገር እሰራለሁ ብለን ካሰብነው በዛ ያንን ነገር በቃ እሰራዋለሁ ብለን ነፍስያችንን ማሳመን አለብን። በቃ አራት ነጥብ መዝጋት አለብን። እሰራዋለሁ እሰራዋለሁ፣ ማወላወል ምናምን ነገር አያስፈልግም። በቃ አራተኛ ነጥብ ስነ ምግባር ሊኖረን ይገባል። ስነ ምግባር ማለት ምሳሌ በይህን ሰዓት እተኛለሁ፣ እስከዚህ ሰዓት ድረስ ተኝቼ እነሳለሁ፣ በዚህ ሰዓት ተነስቼ ስራዬን እስከዚህ ሰዓት ድረስ መጨረስ አለብኝ። ከዚህ ሰዓት እስከዚህ ሰዓት ድረስ መጽሐፍ ማንበብም በሉት፣ ቁርአን መቅራትም ይሁን ዳዕዋ ማዳመጥም ይሁን ማድረግ አለብኝ ብለን በቃ በቁርጠኝነት ሰዓታችንን መገደብ አለብን ማለት ነው። ያችን ሰዓት ከገደብን ሁሏንም ያሰብናትን ነገር በየሰዓቷ መፈጸም አለብን። በቃ በዘን ሰዓት ለውጥ ይኖረናል ማለት ነው። ሰዓታችን በስነ ስርዓት እንጠቀመዋል። ያን ነገር ደግሞ ካሰብንበት ቀን ጀምሮ ሊከብደን ይችላል እስከምንለምደው ማለት ነው። ምሳሌ ትላንት ያገኘነው ሰው ጋር እናወራለን፣ ያገኘነው ሰው ጋር text እናደርጋለን፣ YouTube ገብተን ምንም ይህ ግባ የማይባል ጥቅም የሌለውን ነገር እናያለን። ጊዜያችን ስናቃጥል ኑረን ለለውጥ ስንጥር ግን በቃ ከዛሬ ጀምሮ በቃ የሆነ ነገር ማወቅ አለብኝ ስንል ያ የመጀመሪያውን ልምድ ለመተው ትንሽ ያዳግተናል። ነገር ግን ይሄኛውን ልምድ እስከምንወስድ ድረስ በቃ በትዕግስት አደርገዋለሁ ብለን በውስጣችን አምነን ያ ውጣ ውረዶች የሚከብዱንን መቋቋም አለብን ማለት ነው። ምሳሌ ዛሬ አንድ ሰፍሃ ቁርአን በተጅዊድ በስነ ስርዓት ቀርቼ መሰማት አለብኝ ብለን ካሰብን ያችን ሰዓት ያነ ያሰብናትን የቁርአን ሰፍሃ በደንብ ቀርተን መጨረስ አለብን። ነገም እንደዛው፣ ከነገ ወዲያም እንደዛው፣ እንደዛ እያልን በቃ በቋሚነት ልክ እንደ ቋሚ ስራ አድርገን እንይዘዋል። ከዛሬ ነገ እየቀለለን ነው የሚመጣው ማለት ነው ያ ነገር። ነገር ግን አንችለውም የሚለው ከውስጣችን ካለ ሙስታሂል። አንድን ነገር ከውስጣችን አስበን አውጥተን አውርደን አስበን መጀመር አለብን እንጂ ሲሄዱ አይቼ መሄድ፣ ሲመጡ አየሁ መመለስ፣ ሲያገቡ አይቼ ማግባት፣ ሲፈቱ አይቼ መፍታት፣ ሲማሩ አይቼ መማር፣ እንደዚህ መሆን የለብንም። በቃ የራሳችንን ውሳኔ የራሳችን ከውስጥ የመነጨ ፍላጎት ለማንኛውም ነገር ያስፈልገናል ውዶቼ። ያው ይጠቅማችኋል ያልኩትን ይዤ መጥቻለሁ። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። በያላችሁበት የአላህ ራህመት እዝነት አይለያችሁ። በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።